ለዘመናት በአማራና ቅማንት መካከል የቆየውን አንድነት ለማጠናከር እንደሚሰራ የቅማንት ዲሞክራሲያዊ ፓርቲ ቅዴፓን ገለጸ። ከጸጥታ አካላት ጋር በመቀናጀት ሰው የማገት ድርጊትን ለመከላከል እንደሚሰራም አስታውቋል። ፓርቲው ስድስተኛ ዓመት ሁለተኛ ዙር ጠቅላላ መደበኛ ጉባኤውን በጎንደር ከተማ አካሂዷል። አገኘው አበባው።
የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ስድስተኛ ዓመት ሁለተኛ ዙር ጠቅላላ መደበኛ ጉባኤውን በጎንደር ከተማ አካሂዷል። ፓርቲው ያለፉትን ዓመታት ጉዞ የገመገመና የቀጣይ አቅጣጫውን ያስቀመጠ ሲሆን ሰላምን ለማረጋገጥና አብሮነትን ለማጎልበት እንደሚሰራም የፓርቲው ሊቀመንበር አቶ አውግቸው ማለደ ገልጸዋል።
ጎንደር ከተማ እንደምታያት እጅግ በጣም ጉራማይሌ የሆነ ማህበረሰብ የሚኖርባት ከተማ ናት። ይህም ማህበረሰብ ፍቅሩን ሊያጠናክር የሚችሉ አብሮነት ስሜቶችን ልናዜም የምንችልበት ዜማ በማህበረሰባችን ላይ በስፋት መስራት እንደሚገባና እንደ ቅማንት ዲሞክራሲ ፓርቲ በአቋም መግለጫችን አውጥተናል። ወደ ነበረው ሰላም ማንነታችን፣ ወደ ነበረው እኛነታችን፣ ወደ ነበረው አጠቃላይ አብሮነታችን ማንመለስበት ምንም አይነት ምክንያት አይኖርም።
የፓርቲው አባላትና የጉባኤው ተሳታፊዎች አማራና ቅማንት ላይነጣጠሉ የተጋመዱ ለዘመናት አብሮ ይኖሩና የሚኖሩ መሆናቸውን አንስተዋል።
ቅማንት አማራ ልዩነት የለም፣ አንድ ነን። የትም ቦታ ብትሄድ እዚህ ውስጥ ራሱ ይመጣል አማራ፣ እዛ አብረን የምንኖረው ማህበር አብረን የምንጠጣው አንድ ቤተክርስቲያን ነን። አማራ ቅማንት የሚለው ሌላ አካል ካልሆነ በስተቀር ህዝቡም ላይ ማንም ላይ ያለው እኔ ውስጥ ላይ ያለው አንድ ነን ብዬ ነው የማምነው። ምክንያቱም ያልተዋለደ ያልተጋባ የለም።
የአማራ ሕዝብ ከሌሎች ብሔር ብሔረሰቦችና ሕዝቦች ለቅማንት ቅርብ ነው። ጎንደራችን የጋራችን፣ ክልላችን የጋራችን ናት። አሁን ድሮም አብረን ነው ስንኖር የነበር፣ ዛሬም አለን፣ ነገም አብረን እንኖራለን። አብሮነታችን እናጠናክራለን። እኛ እንግዲህ የምንፈልገው ሰላም ነው። ህዝባችን የሚፈልገው ሰላም ነው። በሰላም ወጥቶ በሰላም መግባት ነው። ልማት ነው የሚፈልገው።
የተጣላ ለማስመሰል የተሄደበት በሌላ አካል ነው እንጂ ህዝቡ ትላንትም አልተጣላም፣ ነገም አይጣላም። አብሮ የሚቀጥል ህዝብ ነውና ይህች ሀገር የሁላችን ናት። ይህች ሀገር ደግሞ ሰላም ሲኖር ነው የምንኖርባት። ሰላሙን በጋራ መክረን አረጋግጠን አንድነታችን አስመስክረን ለመሄድ ጠንክረን መስራት ይጠበቅብናል። እንሰራለን።
ቅዴፓ የትኛውንም ጥያቄዎች በውይይት ለመፍታት እየሰራ ነው የሚሉት የፓርቲው ሊቀመንበር አቶ አውግቸው ስንመካከር ንብረትን ከጥፋትና ሕይወትን ከአደጋ ማዳንና የተሻለ መፍትሄም እናመጣለን ብለዋል።
የቅማንት የማንነትና የራስ አስተዳደር ጥያቄ በወቅቱ አልተመለሰልኝ ብሎ ጫካ የገባ በጣም ማአት ታጣቂ እኮ ነበረን። ግን ወደ ዲሞክራሲያዊ ውይይት መምጣት መቻል አለበት የሚለውን እምነት የተግባባ ነው እኮ በውይይት የማይፈታ ችግር ስለሌለ እኮ ነው። ስለዚህ ለምንድን ነው ከኪሳራ በፊት፣ ከውድመት በፊት፣ ከሞት በፊት፣ ከሁለንተናዊ የሆነ ቀውስ በፊት ምክክሮች ማስቀደም አንችለው የሚል ሁለንተናዊ የሆነ እምነት አለን እኛ እንደ ድርጅት።
ከጎንደር መተማ መስመር ህዝብን እረፍት የሚነሱና የሚያግቱ ሰዎች ማንንም የማይወክሉ በመሆናቸው በጋራ ድርጊቱን ለመከላከል ዝግጁ መሆኑን ፓርቲው አስታውቋል።
በመተማ ቀጠና ያለው የአጋችና የታጋች ስርዓት እጅግ በጣም ለሀገራችን የማይመጥን የዘርፎ በል አስተሳሰብ ተሸክሞ የሚንቀሳቀሱ አካላቶች አሉ በዛ ቀጠና ላይ ማለት ነው። እነዚህ አካላቶች የሆነ ብሔር የምትሰጣቸው አይደለም፣ የሆነ ታርጋ የምትሰጣቸው አይደለም። ታርጋቸው ሆዳቸው ነው። ውክልናቸው ሆዳቸው ብቻ ነው። ሆዳቸውን ለማሳካት፣ ፍላጎታቸውን ለማሳካት እኛ ነገ እነዚህን አካላቶች ስንቃወምም ስንመክትም አጥርተን መያዝ መቻል አለብን ስንልም የወረዳው አመራርና የጸጥታ መዋቅሩን ጭምር ተቀናጅተን ነው የምንከላከለው ማለት ነው።